እግዚአብሔር ጠላቶችን ዝም። በዚህ ርዕስ ላይ ሆኜ ዛሬ እሰብካለሁ። እግዚአብሔር ጠላቶችን፣ ወሬኞችን፣ አስጨናቂዎችን፣ አሳዳጆችን ዝም ያደርጋል። ትገባለህ፣ ያልተገዛ ሁሉ ይገዛል። በተለያየ ቦታ ላይ የተለያየ እጃ ይዞ ሲሮጡ የነበሩት ሁሉ ዝም ይላሉ። ትገባለህ፣ ያልተፈቀደ ቦታ ይፈቀድልሃል። ትገባለህ፣ የማይፈቀድ ቦታ ላይ የሚፈቀድ ኃይልን ትገልጥብሃለህ። ደግሞ በታላቅ በሆነው ክንድ እንደገና የምትበረታበት፣ ደግሞ በእርሱ ኃይል እኔም በረታው የምትልበት፣ ባስጨነቁት መጠን አንተ መብዛት ትጀምራለህ፣ ፍሬያማ መሆን ትጀምራለህ። ጠላቶችን ዝም የሚያሰኝ የእግዚአብሔር ክንድ ይገለጥብሃል። ትሄዳለህ፣ በትልቅ ክብር ትቆማለህ። ትሄዳለህ፣ በትልቅ ኃይል ትሾማለህ። ትሄዳለህ፣ ያልተፈቀደ ቦታ ይፈቀዳል።
አንተን እየሰጋው እኔን ያመንኩ።
ኢየሱስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ቅዱሳን ባላችሁበት ቦታ ሰላም ይብዛላችሁ። አባቴ ውዶች ሰላም ይብዛላችሁ። እንዴት ናችሁ? ጌታ እግዚአብሔር የተባረከ ይሁን። ወንድማችሁ Prophet ሉቃስ ነኝ። በዛሬው ቀን እግዚአብሔር የምናገረውን የእግዚአብሔርን ድምፅ ለጥቂት ደቂቃ ከእናንተ ጋር እንካፈላለን። እንዲህ እልሃለሁ፣ እግዚአብሔር ጠላቶችን ዝም ያሰኛል። በዚህ ርዕስ ላይ ሆኜ ዛሬ እሰብክሃለሁ። እግዚአብሔር ጠላቶችን፣ ወሬኞችን፣ አስጨናቂዎችን፣ አሳዳጆችን ዝም ያደርጋል። ኢየሱስ ጌታ ነው። ዝም ይላሉ። ብዙ ሊያወሩ ይችላሉ። ብዙ ሊፎክሩ ይችላሉ። የእግዚአብሔር ኃይል ባንቺ ላይ፣ የእግዚአብሔር ጉልበት ባንተ ላይ እንዳለ ስላወቁ ብቻ ዝም ይላሉ። ኢየሱስ ያድንሃል። አሕዛብ ሰሙ፣ ተንቀጠቀጡ፣ በፍልስጤምም የሚኖሩት ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው፣ በከነዓንን የሚኖሩት ሁሉ ቀለጡ። አቤቱ ሕዝብን እስኪያልፍ ድረስ፣ የተቤዠኸውን ሕዝብ እስኪያልፈው ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድ ብርታት እንደ ድንጋይ ዝም አሰኛቸው። ኢየሱስ ጌታ ነው። እዚህ ቦታ ላይ ዝም ያሉ ሰዎች አንድ ሰዎች፣ ሁለት ሰዎች አይደሉም። በዚህ ቦታ ላይ ኢያቡሳውያን፣ ኢያዊያን፣ ኬጣውያን እንዲሁም በተለያየ ቦታ የተሰበሰቡ የተለያየ መንግስታት፣ የተለያየ ነገስታት ዝም እስኪሉ ድረስ የእግዚአብሔር ኃይል በእስራኤላውያን መካከል ተገለጠ። ሙሴ ሕዝብን ይዞ በወጣበት ጊዜ በሚያስጨንቀው ጎዳና እግዚአብሔር በሚያስደንቅ ታምራት እስራኤልን ሕዝብ እግዚአብሔር መራው። የእግዚአብሔር ምሪት በሙሴ ላይ ስለነበረ ከሙሴ ጋር ሆኖ እስራኤላውያን በሙሉ ከግብፅ ሀገር ወደ ከነዓን የሚያደርጉን ጉዞ ይዞ በወጡበት ጊዜ በሙሴ ዙሪያ ላይ የነበሩ ብዙ ሰዎች ይፈሩ እንደነበረ፣ ጠላቶች ይቀልጡ እንደነበረ፣ እንዲሁም ደግሞ እግዚአብሔር በግብፃውያን ያደረገውን ታላቅ ምልክቱን ከማየታቸው የተነሳ በእውነት ይህ እጅ የእግዚአብሔር እጅ ነው ብሎ በታላቅ ድምፅና በታላቅ ፍርሃት እዛው እንደተንቀጠቀጡ የእግዚአብሔር ቃል ይናገራል። ልክ እንደዚሁ ደግሞ በተለያየ ቦታ ላይ በአንተ ስኬት ላይ፣ በአንተ ጎዳና ላይ፣ በአንተ መንገዶች ላይ በተከታታይ ሲዋጋና ሲያስጨንቅ የነበረ፣ አላሳልፍም፣ አልለቅም፣ መንገድ ዘጋለሁ፣ ጎዳናን ያስኩት ብሎ በማንኛውም በሟርትና በድግምት የተደረገ የጨለማ እጅ ለአንዴና መጨረሻ ዝም ይልሃል። ኢየሱስ ጌታ ነው። እግዚአብሔር እስራኤላውያን እስኪወጣ ድረስ ኃያል የተባሉት፣ ኃያል ኃያል የተባሉት፣ ትልቅ ትልቅ የተባሉ ሰዎችን ዝም አሰኛቸው። ኬጣውያን፣ ኢያቡሳውያን፣ ኢያውያን እንዲሁም ደግሞ የተለያዩ ሰባቱ ነገስታቶችን ዝም አሰኝቶ እግዚአብሔር እስራኤላውያን አሻገረ። ወዳየላችሁ፣ ወደ ማለላችሁ፣ ወደ ተናገረላችሁ፣ ወደ መልካሚቷ ምድር እስኪገቡ ድረስ እግዚአብሔር በታማኝነትና በታላቅነት መራቸው። ኢየሱስ ጌታ ነው። ዛሬም የምናገረው አንድ መልእክት ይሄ ነው። እግዚአብሔር ከሳሾችን ዝም አሰኝቶ አንቺንም ያሻግርሃል፣ አንተንም ያሻግርሃል። ከእንግዲህ በኋላ የእግዚአብሔር ታላቅነትን እያያችሁ፣ የእግዚአብሔር ኃያልነትን እያያችሁ ትንቀሳቀሳላችሁ። በዚህ ቦታ ላይ ያለው ጠላቶች ዝም እስኪሉ ድረስ ያደረገ የእስራኤላውያን ጡንቻ ሳይሆን፣ የእስራኤላውያን ኃይል ሳይሆን የእግዚአብሔር ብርታት በእስራኤላውያን ላይ ተገለጠ። ዛሬም አንድ መልእክት አለኝ። የእግዚአብሔር ብርታት ካንተ ጋር ይሆናል። አሳዳጆችና አስጨናቂዎች ለአንዴና መጨረሻ ዝም ይልሃሉ። ሊያራሩጡ ይችላሉ፣ ሊከራከሩ ይችላሉ። ትላንትና የሆነ ነገር ሊያወሩ ይችላሉ። ከእንግዲህ በኋላ ከዚህ ሰከንድ ጀምሮ ባንተ ላይ ያለው ኃይል፣ ባንቺ ላይ ያለው ኃይል የእግዚአብሔር ክንድ እንደሆነ ጠላቶችም ያወራሉ፣ ከሳሾችም ያወራሉ፣ አሳዳጆችም ያወራሉ። እንዴት ይሆናል? በምትሄድበት ቦታ ሁሉም የእግዚአብሔርን አስፈሪነትን ይዘህ ትንቀሳቀሳለህ፣ ትገባለህ። ያልተገዛ ሁሉ ይገዛልሃል።
ትገባለህ፣ ያልተፈቀደ ስፍራ ሁሉ ይፈቀድልሃል። ትገባለህ፣ የማይፈቀድ ቦታ ላይ የሚፈቀድ ኃይልን ትገልጥብሃለህ። ትገባለህ፣ ያስጨነቁት ከእንግዲህ በኋላ ይጨነቃሉ። ትገባለህ፣ በሄድክበት ጎዳና ሁሉ የእግዚአብሔር ክብር ይገለጥብሃል። እንዲህ ብዬ እናገርሃለሁ፣ በተከራከሩት መጠን ሁሉ ፍሬ ማፍራት ትጀምራለህ። እንዲህ ብሎ እንዲህ ነበረ የሆነለት። እግዚአብሔር የባረከው ትልቁ ምንጭ አግኝቶ እንዳይቀበሉ ኤሴቅ ላይ በሲጥና ላይ በብዙ አይነት ክርክር ተከራከሩ። የአባታችን ጉድጓድ ነው አሉ፣ ተከራከሩ። አልለቅም አሉ፣ አላሳልፍም አሉ። አለፍ ብሎ መቆፈሩን በጀመረበት ጊዜ ሌላ ምንጭ ፈለቀለት። በፈለቀው በዛ ምንጭ ላይ አልተከራከሩም። በእግዚአብሔር ላይ ያለው ኃይል አዩ። በሱ እሱን የሚከተል በረከት አዩ። እንዲህ ብዬ እናገራለሁ። በዛ ጊዜ እንዲህ አሉ፣ በእውነት አሉ፣ በእውነት ካንተ ጋር እግዚአብሔር አለ። መከራከርን ጥለናል፣ እንዲሁም ጉሩፍን ጥለናል። ላንተ እንገዛሃለን፣ ባሪያ እንሆናለን፣ ተስማምተን መኖር እንጀምራለን። ኤሴቅ ላይ ተከራከሩ፣ በሲጥና ላይ ተከራከሩ። ሮቦት ሲፈልቆ ግን የሚዘጋ አልነበረም። ምክንያቱም ከአእምሮ በላይ የሆነ ምንጭ ፈለቀ። በጌታ በኢየሱስ ስምና ስልጣን በተከራካሪዎች መንደር እያለፋችሁ እንዲሁም በአሳዳጆች መንደር እያለፋችሁ ያላችሁ ሰዎች ዛሬ እንዲህ ይሆናል። የማይዘጋ ተከራካሪዎች የማይችሉ የእግዚአብሔር ክንድ ይገለጣል። ብዙ ዘመን ረጅም ዘመን ፋርዖን ተከራከረ። እስራኤላውያን አልለቅም አለ። ከእኔ በላይ ንጉሥ የለም አለ። ከእኔ በላይ አለቃ የለም አለ። እኔ ገዢ ነኝ አለ። ከእኔ በታች ናቸው አለ። እንደዛ ብሎ በብርታቱ ሲያወራ ስለነበረ እግዚአብሔር ዝም ብሎ ይል ነበረ። ምልክት ብቻ ያሳይ ነበረ። አንድ ነገር አደረገ። አምላክነትን በፋርዖን ላይ እገልጣለሁ ብሎ ትላንትና ለሙሴ ተናግሮ ነበር። ያ ቃሉ ሊፈጽም በወደደው ጊዜ ይላል ቃሉ ሲናገር፣ ያ ቃሉ ሊፈጽም በወደደው ጊዜ የፋርዖንን ልብ አደነደነው ይላል። ማጋዳ ያባሺ ፓራዶ ሲቲያናሳ ቬኒያ ሶታርዲካ ሀቫኒያ ዞዳዲ ሀባ ያዶሳ። ዛሬ እንዲህ ይሆናል። ከዚህ ሰከንድ ጀምሮ፣ ከዚህ ደቂቃ ጀምሮ አሳዳጆቹ ዝም ብሎ አንተ ትሻገርሃለህ። አስጨናቂዎችን የሚያስጨንቅ ምንጭ ይፈልቅልሃል። ደግሞ እንዲህ ትሆናለህ። በሄድክበት ቦታ ሁሉ ሊያወሩ ይችላሉ እንጂ የማይዘጋ ምንጭ ከዚህ በኋላ ይከፈታል። ደግሞ እግዚአብሔር በእውነት ሕዝብን ጎበኘ። እግዚአብሔር በእውነት አሻገረው። እግዚአብሔር በእውነት በሚበልጠው ክንድ አበረታው የሚባል ኃይል ባንቺ ይገለጣል፣ ባንተ ይገለጣል። ትወጣለህ። እግዚአብሔር በሚበልጠው ሁኔታ ጠላቶችን ዝም አሰኝቶ አንተን ያሻግራል። ከሳሾችን ዝም አሰኝቶ ወደ ተባለህበት ቦታ እንድትገባ ያደርጋል። ከዛሬ ቀን ጀምሮ ወረኞች ዝም ይላሉ። ሐሜተኞች፣ ሟርተኞች፣ ደጋሚዎች፣ አስመሳዮች፣ ሞራ ገላጮች፣ እንዲሁም ጨሌ ቆጣሪዎች፣ የተለያየ በአንተ ስም ላይ የሚደግሙ የሚያስደግሙ ከእንግዲህ በኋላ ፈዞ አንተ ታልፋለህ። ይፈዛሉ፣ አያገኙሁም። ቤትን አያገኙም፣ ልጆችን አያገኙም፣ በረከትን አያገኙም። ሊይዙ ሊፈልጉ ይችላሉ። አንተ ግን አምልጠህ ትገባለህ። ማራባ ሼካታ ያባሳ ቬቲኮታ ማማሳፍራ ያዶጋኒያ ሳፍራ ሀዲኮታ ያባሼታ ያዱዳባሳ ቨልቴልተር ዴሄቤሌገደባሃ ያዳባሳ እንዴት ይሆናል? ብዙ ያወሩ ሰዎች ብዙ በአንተ በረከት ይደነቃሉ። ብዙ የቀኑ ሰዎች በብዙ ስኬት ግራ ይጋባሉ። ቡራኒያ ሳታራቢያ ነው ሸካታ። ኢየሱስ ጌታ ነው። ብዙ በሆነልህ ስኬት፣ ብዙ በሆነልህ በረከት ትላንትና በስሜ ሲጠነቁሉ የነበሩ፣ ሲሟርቱ የነበሩ፣ ሊያስጨንቁና ሊገዙ የሚፈልጉ ከዚህ በኋላ እንዲህ ይሆናሉ። ከእሱ ጋር እግዚአብሔር አለ፣ ከእሷ ጋር እግዚአብሔር አለ። በእውነት ማለፍ ሆኖለታል። በእውነት አሻገረ። ከእሱ ጋር ከዚህ በኋላ አልቀልድም። በእሱ ላይ ከዚህ በኋላ እግዚአብሔር ጠላቶችን ያስጠነቅቃል። ይኸውልህ በአንተ ላይና በአንቺ ላይ በእናንተና በቤታችሁ ላይ ቀንቶ የተነሳ ከዚህ በኋላ በአምላክ መቅሰፍት ይመታል። በምትሄድበት ቦታ ሁሉ እግዚአብሔር አብሮነቱን ይገልጣል። ስለዚህ እንዲህ ይሆናሉ፣ ዝም ብሎ ያያሉ። በአንተ ላይ እንዳያወሩ እግዚአብሔር ጠላቶችን ዝም። ሃሌሉያ። አንተ ግን ተፈቅዶልሃል። አንቺ ግን ተፈቅዶልሻል። ሰላም ተፈቅዶልሻል። ጤንነቲ ተፈቅዷል። ስኬቲ ተፈቅዷል። በረከቲ ተፈቅዷል። ሊያወሩ ይችላሉ። ብዙ ሊንጫጩ ይችላሉ። ማትቆምበት ምንጭ ይከፈትልሃል። የማይዘጋበት ምንጭ ይከፈታል። በዚህ ቦታ ላይ ያየነው ቃል በዙሪያ ላይ ያሉ ፈሩ፣ አሕዛብን መንቀጥቀጥ ያዛቸው፣ መንቀጥቀጥ የያዛቸው። ዛሬ እንዲህ ብዬ ነው የምናገረው። በሚያስደነግጥ በእግዚአብሔር ክብር ትሻገራለህ። በሚያስደነግጥ በእግዚአብሔር ኃይል ማለፍ ይሆንልሃል። ደግሞ ትላንትና በአንተ ዙሪያና በአንቺ ዙሪያ ላይ የተለያየ ስማችሁን ሲያጠፉ የነበሩ ሰዎች ስማችሁን ያድሳሉ።
ሞቻሊያ ሎፋራዲያኖ ሳካታያባ ሴታያባ እንዲህ ትሆናለህ። ስማቸውን በሚያደሱት ማዕከል አንተ ሆነህ ትኖራለህ። ስለዚህ ትሆናለህ። ለአንድና መጨረሻ የእግዚአብሔር አብሮነት ይመራሃል። የእግዚአብሔር ጡንቻ እንደገና ይገለጥብሃል። አንተ በአምላኪ ከዚህ በኋላ ኃይለኛ ትሆናለህ። ስለዚህ እንዲህ ትሆናለህ። በብዙ የተገፋህ አንተ፣ በብዙ የተጠላህ አንተ፣ በብዙ የተተቸህ አንተ፣ በብዙ ክብርና በብዙ ባለጠግነት በእግዚአብሔር ኃይል እንደገና መቆም ይሆንልሃል። ደግሞ ያወሩት፣ ደግሞ ያስጨነቁት፣ ደግሞ በአንተና በአንቺ ላይ የተለያየ ወሬዎችን ሲያወሩ የነበሩ ሰዎች ዝም ይላሉ። አንተ ግን በክርስቶስ ኢየሱስ እንደገና ታልፋለህ፣ እንደገና ታመልጣለህ፣ እንደገና እግዚአብሔር ያሻግርሃል። ደግሞ እንዲህ ትሆናለህ። ያወሩት የተከራከሩት ሌላ ምንጭ ከፍቶ ይለቁልሃል። አቻካታ ያባሴ ፓራዶን በኒኮታምቡራ ሀቫዲዶ ቫኒያ ዛድራሃ ቫኒያ ዳሳካታ ዲባሃስ ቨርደር ደሄ ደገመና ሲያሎባሃ ማላሃቫኒያ ዞፕራኒያ ዳጊዳጋባሼ ፕራኖያ ዳጋባሼ ፓሃያ ዶሳታ ያባሳ። እንዲህ ይላል የእግዚአብሔር ቃል ሲናገር፣ አሕዛብ ሰሙ ይላል፣ ተንቀጠቀጡም ይላል። ፍልስጤምም የሚኖሩት ምጥ ያዛቸው ይላል። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው፣ በከነዓን የሚኖሩት ሁሉ ቀለጡ። ማራባሺ ካታያባሴ ፓሃራቦሳ። እንዲሁ ደግሞ አቤቱ ሕዝብን እስኪያልፍ ድረስ፣ የተቤዠህን ሕዝብ እስኪያልፈው ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድህ ብርታት እንደ ድንጋይ ዝም አሰኝ። ዝም ብሎ እናንተ ትሻገራላችሁ፣ እነሱ ዝም ብሎ እናንተ ታመልጣላችሁ። ሟርተኞች፣ ደጋሚዎች፣ አስፈሪዎች ሲያወሩ የነበሩት፣ ሲያስጨንቁ የነበሩት፣ ሲከታተሉ የነበሩት፣ በተከታታይ በተለያየ ቦታ ላይ የተለያየ መረጃ ይዞ ሲሮጡ የነበሩት ሁሉ ዝም ይላሉ። ከዚህ በኋላ እለፍ ተፈቅዶልሃል። ከዚህ በኋላ ተፈቅዶልሻል። ያልተወሰነ ያልተፈቀደ ክርክርና ይሄ ክርክር ብቻ የሆነብሽ ያንቺ ጉዳይ ተፈቅዶልሻል። ይኸውልህ በምትሄድበት ቦታ እንዳይሳካ ሲያደርጉ የነበሩ ሰዎች ሁሉ ለመልካም ስራ ይተባበራሉ። እንዲህ አለ፣ አሕዛብ ሰማ፣ እንዲሁ ይላል ደግሞ ተንቀጠቀጠ። ከሰማ በኋላ መንቀጥቀጥ ያዛቸው። እንደዛ ካለ በኋላ በፍልስጤም የሚኖሩት ምጥ ያዛቸው። በፍልስጤም እዛው አካባቢ ኃያላን ማለት ናቸው። ኃያላን ፍልስጤም ውስጥ ያሉት በጣም ኃያላን፣ በጣም ጡንቻ ያላቸው፣ በጣም የፈርጣማ የሆኑት ምን ያዛቸው? ምጥ ያዛቸው ይላል። ማለትም የእግዚአብሔር ታላቅነትን መቆጣጠር አልቻሉም። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ታላቅነት ይገለጥባቸዋል። የእግዚአብሔር ኃያልነት ይገለጥባቸዋል። በዚህ ሰዓት ላይ፣ በዚህ ደቂቃ ላይ ይህንን ስብከት ይዤ ሲቀርበው ዝም ብዬ በስጋ በደም እንዲሁ አይደለም። ዛሬ የእግዚአብሔር መንፈስ የተናገረኝ አንድ መልእክት አለ። ይሄ ነው በውስጥ ላይ የሚፈልቀው። ሊያስጨነቁ የተዘጋጁ፣ ሊያሳዝኑ የተዘጋጁ፣ መንገድ ሊዘጉ የተዘጋጁ፣ ትላንትና ሊገሉ ሲተባበሩ የነበሩ ሰዎች ከዚህ በኋላ ዝም ይላሉ። አንተ ግን ማለፍ ይሆንልሃል። እንደ እግዚአብሔር ቃል ይናገራል። አስጨናቂዎች ዝም ብሎ አንተ ታልፋለህ። አስጨናቂዎች ዝም ብሎ አንቺ ታልፊያለሽ። ይሄ ጊዜ የካሳ ጊዜ ይሆንልሃል። የስኬት ጊዜ ይሆንልሃል። ደግሞ በታላቅ በሆነው ክንድ እንደገና የምትበረታበት፣ ደግሞ በሱ ኃይል እኔም በረታው የምትልበት ጊዜ ይሆንልሃል። ኢየሱስ ጌታ ነው። ቀኝም ዘረጋው፣ ምድርን ዋጠቻቸው። የተዋጠ ይኸውልህ ታራ ነገር አይደለም፣ የሆነ ድንጋይ አይደለም። ኒሰል ወይም ትልቅ ድንጋይ እንደሚዋጥ የተዋጡት ጡንቻ አለኝ ብሎ ሲሮጡ የነበሩ የፋርዖንና ወይ የፋርዖን ሰረገላዎች እንዲሁም ደግሞ የፋርዖን ዙሪያ ላይ የነበሩ የፋርዖን አለቆች ናቸው የተዋጡት። የተዋጡት የት ነው ካላችሁ ደግሞ ኤርትራ ባህር ላይ ትላንትና እስራኤላውያን አለቅም ብሎ ሲሮጡ በነበሩበት፣ እዛው ሲፈክሩ በነበሩበት ቦታ እንዳይሻገሩ እግዚአብሔር እዛ ላይ መቅበሪያ ያደረጋቸው። ዛሬ ታያለ። ከዚህ አንተ ስትወጣ፣ ከዚህ ስትሄድ፣ ከዚህ ስታልፈው እንዲህ ይሆንልሃል። በመንገድ አስጨናቂ ወድቆ ታገኝሃል። የአስጨናቂ ውድቀት ማየት ትጀምራለህ። አላሳልፍም ያለ አልፈ አንተ ከሄድክ በኋላ ያያል። አለቅም ጌታ ምስክር እንዲህ ይሆናል። ይሄ ጊዜ የካሳ ጊዜ መሆኑን ብቻ ማየት ይጀምራሉ። ደግሞ እንዲህ ይሆናል። ከዚህ በኋላ እግዚአብሔር በክንዱ ይመራሃል። ከዚህ በኋላ እግዚአብሔር በኃይሉ ያሻግርሃል። ከዚህ በኋላ በሚበልጠው ሙላት ትንቀሳቀሳለህ። ደግሞ ሊያወሩብህ፣ ሊያስጨንቁ፣ ብዙ ነገር ሊናገሩብህ ይችላሉ። አንተና አንቺ ግን እንዲህ ትሆኛለሽ። ከዚህ ሰከንድ ጀምራችሁ፣ ከዚህ ደቂቃ ጀምራችሁ በታላቅ ክንድ ተደግፋችሁ ትሻገራላችሁ።
በታላቅ በእግዚአብሔር ክንድ እንደገና ትዘምራላችሁ። ማርያም እንዲህ አለች፣ ዘመረች፣ ለአምላኬ ዘምራለሁ አለች። በክብር ከፍ ከፍ ብሏልና፣ በክብር ከፍ ከፍ፣ ፈርዖንና የፈርዖንን ሰረገላውን በባህር ጣላቸው አለችው። ዘመረችው። ከተሻገረች በኋላ ለእግዚአብሔር መዝሙርን አቀረበችው። እንዲህ ብላ አወራችው። መዝሙሩን ስታቀርበው በክብር ከፍ ብሎ ከፍ ብሏልና ኃይሌ፣ ክብሬ፣ ምስጋናዬ፣ ዝማሬ፣ አቅሜ ኢየሱስዬ ነው ብላ ተናገረች። ዛሬ እንዲህ ነው፣ ከእንግዲህ በኋላ በአስጨናቂዎች ላይ የምትዘምርበት ጸጋ ይሰጣል። እንዲሁ ደግሞ በተጨነክበት፣ ባለቀስክበት፣ ግራ በተጋባበት፣ ተስፋ በቆረጥክበት እግዚአብሔር የምትዘምርበት ጸጋ ይሰጣል። እንዲሁ ደግሞ በሄድክበት ቦታ ሁሉ ሲከራከሩ የቆዩት ሁሉ ዝም ብሎ አንተ ትሻገርሃለህ። ባስጨነቁት መጠን አንተ መብዛትን ትጀምራለህ፣ ፍሬያማ መሆን ትጀምራለህ። እንዲህ ብላ ዘመረች። ኃይሌ፣ ጉልበቴ፣ ዝማሬ ኢየሱስ ነው አለች። እንዲሁም ወደ ኋላ ተመለከትና ፈርዖንና ሰረገላዎችን በባህር ላይ ሰጠማቸው ብላ ተናገረችው። ከዛሬ ቀን ጀምሮ አንተ እንዲህ ትላለህ፣ ኃይሌ፣ ጉልበቴ፣ ብርታቴ ኢየሱስ ነው ብለህ ትዘምርሃለህ። ኃይሌ፣ ጉልበቴ ኢየሱስ ነው ብለሽ ትዘምሪያለሽ። ከዛሬ ቀን ጀምሮ እግዚአብሔር የማይዘጋ ምንጭ ከፍቶልሃል። ዋናው ተመቷል። ጠላቶች ዝም ይልሃሉ። አንተ ግን ማምለጥ ሆኖልሃል። ላንቺ ግን ማምለጥ ሆኖልሻል። ጠላቶች ዝም ስሉ አንተ ግን ታልፋለህ። ማምለጥ ሆኖልሃል። ማለፍ ሆኖልሃል። መሻገር ሆኖልሃል። የካሳ ጊዜ ሆኖልሃል። ደግሞ እንዲህ ትሆናለህ። ባስጨነቁ መጠን ፍሬ ማፍራት ትጀምርሃለህ። ፍሬ ማፍራት ትጀምራለህ። መጨመር ትጀምራለህ። እንዲህ ያሉ ይስሐቅን ስጥናን ሲዘጉባቸው እንዲህ ያሉ፣ ይሄ የኛ ነው፣ የኛ ነው፣ የኛ ነው አሉ። መጡ እንጂ ረሆቦትን ሊዘጉ አልቻሉ። ምክንያቱም ከአእምሯቸው በላይ የሆነ ምንጭ ፈለቀ። ዛሬ እንዲህ ብዬ እናገራለሁ። ከጠላቶች ከአስጨናቂዎች አእምሮ በላይ የሆነ የእግዚአብሔር ክብር ይገለጥብሃል። የእግዚአብሔር ክብር ከአስጨናቂዎችና ከጠላቶች ከወረኞች አእምሯችሁ በላይ የሆነ ትልቅ ክንድ ማየት ትጀምራለህ። ለአንዴና መጨረሻ በትልቅ ምንጭ የምትባረክበት ጊዜ ደርሶልሃል። ለአንዴና መጨረሻ በትልቅ ስኬት የምትባረክበት፣ የምትጎበኝበት፣ የምትታይበት ሰዓቱ አሁን ደርሷል። ከዛሬ ቀን ጀምረህ እንዲህ ትሆናለህ። አሁን የኔ ጊዜ ነው፣ የፈውስ ጊዜ ነው፣ የሰላም ጊዜ ነው። ነገሩ ለእኔ የሚለቀቅበት ጊዜ ነው። ከዚህ ደቂቃ ጀምረህ ተናገር ባለበት ቦታ በህይወቴ ላይ በኑሮ ላይ እኔ እንዲህ ብዬ ነው የምነግርልህ። ይኸው ዛሬ ከዚህ ሰከንድ ጀምሮ በረከትን የያዘ ተፍቷል። ስኬትን የያዘ ተፍቷል። ከእንግዲህ በኋላ ዋናው ተመታ፣ አስጨናቂ ወደቀ። አላለቅስም ከዚህ በኋላ፣ አላዝንም ከዚህ በኋላ፣ ግራ አልጋባም ከዚህ በኋላ፣ በኢየሱስ ስም ሆኖብሻል። ያስጨነቀ ያሳዘነ አሳዳጁ ወድቋል። ከእንግዲህ በኋላ ከዛሬ ቀን ጀምረህ ግራ ተጋብተህ ተስፋ ቆርጠህ እያለቀስክ አትኖርም። ጠላቶችን ዝም የሚያሰኝ የእግዚአብሔር ክንድ ይገለጥብሃል። ትሄዳለህ፣ በትልቅ ክብር ትቆማለህ። ትሄዳለህ፣ በትልቅ ኃይል ትሾማለህ። ትሄዳለህ፣ ያልተፈቀደ ቦታ ይፈቀዳል። ትሄዳለህ፣ የማያሳልፉ ትላንት ብዙ ነገር ሲያደርጉ የነበሩ ክፋት የሞሉ ሰዎች ላንቺ ይገዙልሻል፣ ላንተም ይገዙልሃል። ደግሞ ታልፎ ይሰጥልሃል። ምንጭ ደግሞ ተፈውሶልሃል። ባስጨነቁ መጠን ፍሬ አፍርተህ ትገኛለህ። ደግሞ አሳዳጆቹ ስለወደቁ ደስ ይበል። በዚህ ቦታ ላይ አስጨናቂዎች ከወደቁ በኋላ ወደ ኋላ ሲመለከቱ የፈርዖንን ሰረገላና የተለያየ የተዋጠ ነገሮችን አዩ። የተዋጠውን ጠላትን ማየት ትጀምራለህ። ሊያስጨንቅና ሊያሳዝን የተዘጋጀ ተውጧል። ላንቺ ግን ተፈቅዷል። ላንተ ግን ተፈቅዷል። ሻሎም። ከዚህ ደቂቃ ጀምራችሁ የሰላምና የደስታ እንዲሁም ደግሞ የእረፍት ወሬ ትሰማላችሁ። ጠላቶቹ ዝም ብሎ እናንተ ታልፋላችሁ። እግዚአብሔር ስላንቺ ይዋጋል። እግዚአብሔር ስላንተ ይዋጋል። ይሄ ጊዜ የካሳ ጊዜ ሆኗል። ከዚህ ስትወጣ አዲስ ዜና ትሰማለህ። መልካም ሆኖልሃል። ትሄዳለህ። እግዚአብሔር ስላንተ ይዋጋል። ወዳችኋለሁ።
አንተን እየሰጋው እኔን ያመንኩበት።